ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ነስርዲን ሁሴን ነኝ። አብራችሁ ይቆዩ። በኦሮሚያ ወሎ የአማራ ክልል የመንግስት ጸጥታ ኃይሎች ከፌዴራል ኃይሎች ጋር በጥምረት ወሰድነው ባሉት እርምጃ ብዙ ኦሮሞዎች መገደላቸው ተሰማ። የአማራ ኃይሎች የኦነግ ሸኔ ደጋፊዎች ናቸው በሚል ኢማሞችን ጨምሮ ንጹሐን የኦሮሞ ተወላጆች ላይ ያነጣጠረ የጅምላ ርሸና፣ ዝርፊያና ጠለፋ እየፈጸሙ ነው ሲሉ የወሎ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። የደጀኔ ጉተማን ዘገባ ጫልቱ ተፎ እንደሚከተለው ታቀርበዋለች።
የአማራ ክልል የጸጥታ ኃይሎች በርካታ የኦሮሞ ተወላጆችን መግደላቸውን የክልሉ ቴሌቪዥን ገለጸ።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በሚገኘው አሸባሪው ኦነግ ሸኔ ላይ በተወሰደ እርምጃ ከ100 በላይ አባላቱን በመደምሰስና በርካታ አባላቶቹን ከነጦር መሳሪያቸው መማረኩን የመከላከያ ሰራዊትና የፌዴራል ፖሊስ ጥምር ኃይል ገለጸ።
የመከላከያና ፌዴራል ፖሊስ ጥምር ኃይል እርምጃ ተብሎ በተዘገበው ዘገባ ላይ ከ100 የሚበልጡ የኦነግ ሸኔ አባላት ተደምስሰዋል ብለዋል። የወሎ ምንጮች በበኩላቸው በኦሮሞ አስተዳደር ዞን ውስጥ የሰፈሩት የአማራ ክልል ልዩ ፖሊስ ሚሊሻና ሚኒሊክ ብርጌድ የተባለው የፋኖ ኃይል በጥምረት የኦነግ ሸኔ ደጋፊዎች የሚል ውንጀላ በርካታ ንጹሐን የኦሮሞ ዜጎች በመረሸን፣ በማሰርና በማሳደድ ላይ ይገኛሉ ብለዋል። የአማራ ክልል የጸጥታ ኃይሎች በሕዝቡ ዘንድ ከፍተኛ ክብር ያላቸውን የከሚሴ መስጂድ ኢማም ሼክ አብዱላጢፍንና በርካታ አርሶ አደር ወጣቶችን ከገጠር አፍነው በመያዝ የኦነግ ሸኔ አባላት በቁጥጥር ስር ውለዋል በማለት በሐሰት ውንጀላው በክልሉ ቴሌቪዥን ላይ ማሳየታቸው እንዳስቆጣቸውም የወሎ ምንጮች ይናገራሉ። የከሚሴ መስጂድ ኢማም ሼክ አብዱላጢፍ ለበርካታ ወራት ታፍነው ወዳልታወቀ ቦታ ከተወሰዱ በኋላ በቅርቡ በአማራ ክልል ቴሌቪዥን ላይ መታየታቸውንም ገልጸዋል። በተመሳሳይ ሁኔታ ከሚሴ ከተማ 04 ቀበሌ ውስጥ ከ140 ተማሪዎች በላይ በማስተማር ላይ የነበሩት ሼህ ቃሲም አህመድ በአማራ ክልል የጸጥታ ኃይሎች ከታፈኑ ከ2 ወራት በላይ ቢቆጠሩም በሕይወት ይኑሩ አይኑሩ እስካሁን የታወቀ ነገር የለም ብለዋል። ሼህ ቃሲም አህመድም የኦነግ ሸኔ ደጋፊ ተብለው መወንጀላቸው ተገልጸዋል። የአማራ ክልል ቴሌቪዥንና የኦሮሚያ ክልሉ ኦቢኤን ተመሳሳይ ዜና በመፈብረክ ንጹሐን የኦሮሞ ተወላጆች ኦነግ ሸኔ ብለው በመፈረጅ ላይ ይገኛሉ ሲሉም አውግዘዋል። የብልጽግና አገዛዝ ኦሮሞዎችን መግደል፣ ማሰርና ማሸበር ሲፈልግ ኦነግ ሸኔ የሚል ታርጋ መለጠፉ የተለመደ የሽብር ተግባር ነው ብለዋል። ለአብነትም የብልጽግና ፖሊሶች 14 የከረዩ አባገዳዎችን ከበው ከረሸኑ በኋላ የከረዩ አባገዳዎች በሸኔ ተገደሉ ብለው በመንግስት ብዙሃን መገናኛዎች ማስተላለፋቸው የቅርብ ጊዜ ትዝታ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በሚመለከት በቅርቡ ባወጣው ሪፖርት 14 የከረዩ አባገዳዎች በብልጽግና ፖሊሶች ተከበው መረሸናቸውንና አንድ የአባገዳዎች ምክር ቤት አባል እስር ቤት ውስጥ ተደብድቦ መገደላቸውን መግለጹም ይታወሳል።
በኦሮሚያ፣ በአፋር፣ በሶማሌና በደቡብ ክልሎች 7 ሚሊዮን ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ተገለጸ። በኦሮሚያ፣ በአፋር፣ ሶማሌና በደቡብ ክልሎች የከፋ ድርቅ በማጋጠሙ 7 ሚሊዮን የሚሆኑ ሰዎች አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ሲሆን በርካቶች ቀያቸውን ሸሽተው እየተፈናቀሉ እንደሆነ በኢትዮጵያ የዩኒሴፍ ተወካይ ለቢቢሲ ተናግረዋል። አክለውም በድርቅ በተጠቁ የኦሮሚያና የሶማሌ ክልሎች ውስጥ በተመጣጠነ ምግብ እጥረት የተጎዱ 225 ሺህ ገደማ ህጻናትና 100 ሺህ የሚልቁ ነፍሰ ጡርና አስቸኳይ የተመጣጠነ ምግብ እርዳታ ያስፈልጋቸዋል ብለዋል። እስካሁን ድረስ ድርቅ በተከሰተባቸው በኦሮሚያና በሶማሌ ክልሎች 4.4 ሚሊዮን የሚጠጉ ሰዎች ለከፋ የውሃ እጥረት ተጋልጠዋል። በተጨማሪም በድርቁ ምክንያት በርካታ ትምህርት ቤቶች በመዘጋታቸውና የትምህርት ቤት ምግብ መርሃ ግብር ባለመኖሩ በሶማሌ ክልል 99 ሺህ ተማሪዎች እንዲሁም በደቡብ ኦሮሚያ 56 ሺህ ተማሪዎች ከትምህርት ገበታቸው ላይ ተፈናቅለዋል። በአጠቃላይ 155 ሺህ ተማሪዎች ከትምህርት ውጪ መሆናቸውን የዩኒሴፍ ተወካይ ለቢቢሲ አብራርተዋል። ከዚህም በላይ እንደ አውሮፓውያን አቆጣጠር በ2022 ዓ.ም በአራቱም ክልሎች በግጭት፣ በድርቅ፣ በኢኮኖሚ መቀዛቀዝና በመሳሰሉ ምክንያቶች 850 ሺህ ያህል የሚገመቱ ህጻናት ለከፋ የምግብ እጥረት ሊጋለጡ እንደሚችሉ ተጠቁሟል። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ የደረጃ አባል ጂም ራሽ ኦሮሞ ፍትህ ማግኘት አለበት አሉ። የአሜሪካ የሴኔት የውጭ ግንኙነት ኮሚቴ ደረጃ አባል ጂም ራሽ ኦሮሞ ለተፈጸመበት ግፎች ፍትህ ማግኘት እንዳለበት ገልጸዋል። ይህንኑ አስመልክቶ በማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ የኢትዮጵያ ሰብአዊ መብቶች ኮሚሽን የ14ቱ የኦሮሞ አባገዳዎችን ግድያ በተመለከተ ከመንግስት የጸጥታ አስከባሪ ኃይሎች ጋር እንደሚገናኝ ማሳወቁን አንስተዋል። የኦሮሞ ማህበረሰብ ከጦርነቱ በፊትም ሆነ በኋላ በመንግስት በሚደገፉ ጥቃቶች ከሚሰቃዩ ማህበረሰቦች መካከል አንዱ ነውም ብለዋል። እንዲሁም ልክ አሜሪካ በኢትዮጵያ ሰላም እንዲኖር ድጋፍ እንደምታደርገው ሁሉ ለተፈጸሙት ግፎች ፍትህ እንዲኖር ክትትል ማድረግ እንዳለበት አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት ላይ በመንግስት የጸጥታ አስከባሪ ኃይሎች በተፈጸሙ ጥቃቶች የህይወትና የአካል ጉዳት መድረሱን አረጋግጧል። ይህ ጥቃት በኦሮሞ ማህበረሰብ ላይ ከተፈጸሙት አሰቃቂ ግፎች መካከል አንዱ ሲሆን እስካሁን ድረስ የጥቃቱን ፈጻሚዎች በህግ ፊት ለማቅረብ ለተጎጂዎች ፍትህ እንዲገኝ ያለመደረጉ ጉዳቱን የከፋ አድርጎታል። በኢትዮጵያ በግጭት እየተሳተፉ ያሉ ኃይሎች ግጭቱን አቁመው በኦሎምፒክ መንፈስ ሁሉን አቀፍ ብሔራዊ ውይይት እንዲያደርጉ ጥሪ ቀረበ። የተባበሩት መንግስታት ዋና ጸሐፊ መግለጫን ተከትሎ የኬንያው ፕሬዝደንት ኡሁሩ ኬንያታ ባወጡት መግለጫ ዘላቂነት ያለው መፍትሄ በሁሉም ህዝቦች ተቀባይነት ያለው መንገድ ሊፈጸም ይገባል ብለዋል። ዝርዝር አለን።
በኢትዮጵያ ከሀገሪቱ ሕዝብ ላይ ክብርን መግፈፉን ቀጥሏል ያሉትን ግጭት ተፋላሚ ወገኖች እንዲያቆሙ የኬንያው ፕሬዝደንት ጠየቁ። የኢትዮጵያ ግጭትን አስመልክተው በትናንትናው ዕለት ምሽት ላይ በጽህፈት ቤታቸው በኩል ባወጡት መግለጫ ሁሉም ውጊያ የገጠሙ ኃይሎች ግጭት እንዲያቆሙ ጥሪ አቅርበዋል። ፕሬዝደንቱ የኢትዮጵያ ጸጥታና መረጋጋት ሊረጋገጥ የሚችለው በሀገሪቱ የሚገኙ ሁሉም ኃይሎች ፈተናዎችን ዘላቂና በሁሉም የኢትዮጵያውያን ዘንድ ተቀባይነት ባለው መንገድ ሲፈቱ ብቻ ነው ብለዋል። ሁሉን አካታች ብሔራዊ ውይይት በመላው ኢትዮጵያ ተጽዕኖ ለደረሰባቸው ዜጎች የጦርነቱን ጫና ሊያቀልላቸው እንደሚችል ያላቸውን እምነትም አክለው ገልጸዋል። የፕሬዝደንት ኡሁሩ ኬንያታ ጥሪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬስ የኦሎምፒክ መንፈስን ታሳቢ አድርጎ በኢትዮጵያ ተኩስ እንዲቆም ያቀረቡትን ጥሪ በመደገፍ መሆኑንም ገልጸዋል። ኡሁሩ ኬንያታ የኢትዮጵያ ሕዝብ በኦሎምፒክ መንፈስ ሰላምን እንዲቀበል ለእውነተኛ እርቅ መንገድ እንዲጠርግ ጥሪ ያቀርባለሁም ብለዋል። ኡሁሩ ኬንያታ አክለውም ጥሪያቸውን እንደ ኬንያ ፕሬዝደንት እንዲሁም እንደ ወንድም የኢትዮጵያ ሕዝብ ወዳጅ ማቅረባቸውን በመግለጽ በኢትዮጵያ በጦርነት ላይ ያሉ ሁሉም ኃይሎች ግጭት እንዲያቆሙ በአጽንኦት ጥሪ አድርገዋል። ፕሬዝደንቱ የኢትዮጵያ ጸጥታና መረጋጋት ሊረጋገጥ የሚችለው በሀገሪቱ የሚገኙ ሁሉም ኃይሎች ፈተናዎችን ዘላቂና በሁሉም የኢትዮጵያ ሕዝብ ዘንድ ተቀባይነት ባለው መንገድ ሲፈታ ብቻ መሆኑን በማንሳት ይህም ሊሆን የሚችለው ሀሳቦችን በማስተናገድ የሚካሄድ ሁሉን አካታች ብሔራዊ ውይይት መፍትሄ ሊያመጣ እንደሚችል አምኖ በመተግበር ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ጉትሬዝ እና ፕሬዝደንት ኡሁሩ ኬንያታ በመግለጫቸው የጠቀሱት የክረምት ኦሎምፒክ በነገው ዕለት በቻይናዋ ከተማ ቤጂንግ ይጀምራል።
ወደ ኬንያ በህገወጥ መንገድ የገቡ 13 ኢትዮጵያውያን ስደተኞች ከቀረበባቸው ክስ በነጻ ተሰናበቱ። የኢምቡ ፍርድ ቤት በህገወጥ መንገድ ድንበር ተሻግረው ወደ ኬንያ ገብተዋል በሚል አቃቤ ሕግ ክስ ያቀረበባቸው ኢትዮጵያውያን በጦርነት ምክንያት ለሽሽት የተዳረጉ ናቸው በሚል ይልቁንም ጥገኝነት ይሰጣቸው ይገባል ሲል ውሳኔ ማስተላለፉን የኬንያ የዜና አውታሮች ዘግበዋል። ዳኛ ማጂስትሬት ኒካዋምቤ ጦርነት እየሸሹ ያሉ ሰዎች ማሰሩ ተገቢ አይደለም በማለት ላለፉት 6 ወር በእስር ላይ የነበሩ እስረኞች በነጻ አሰናብተው ስደተኝነት እንዲያገኙ ወደ ኬንያ ስደተኞች መምሪያ እንዲወሰዱ ትዕዛዝ አስተላልፈዋል። ለተከሳሾች በጥብቅና የቆሙት ጠበቃ ሁሴን በበኩላቸው የኬንያ ፍርድ ቤቶች የዚህን ውሳኔ ምሳሌነት እንዲከተሉ ጥሪ አድርገዋል። የአፍሪካ ዋንጫን በመዳኘት ከሚገኙ ዳኞች መካከል የሆኑት ዳኛ በአምላክ ተሰማ ወየሳ በዳኝነታቸው አድናቆትን አተረፉ። በዳኞች ስህተት የተለያዩ ጨዋታዎች በደበዘዙበት የአፍሪካ ዋንጫ ዳኛ በአምላክ ድንቅ ችሎታና ውሳኔ አሰጣጥ አድናቆት አስችሏቸዋል ሲል ዴይሊ ሜል ዘግቧል። ዝርዝር አለን።
ለአንድ ወር ሲካሄድ የነበረው የአፍሪካ ዋንጫ ለመጠናቀቅ የዛሬውን ጨዋታ ጨምሮ ሶስት ጨዋታ ብቻ ቀርቶታል። ሴኔጋል ብዙም ሳትጠበቅ ሩብ ፍጻሜ የደረሰችውን ቡርኪና ፋሶን በግማሽ ፍጻሜ 3-1 በመርታት ለዋንጫ ተፋላሚነት በቅታለች። የሊቨርፑል ኮከብ ሳዲዮ ማኔ ሀገር ሴኔጋል ለዋንጫ ፍልሚያ ተጋጣሚዋን ለማወቅ የዛሬውን የግብፅና የአዘጋጇን ሀገር ካሜሩንን ፍልሚያ ትጠብቃለች። ውድድሩ የተለያዩ ትዕይንቶችን አስመልክቶ ወደ መጠናቀቁ የደረሰ ሲሆን በተለይም ቱኒዚያ በማሊ 1-0 በተሸነፈችበት ጨዋታ ጨዋታው ሳያልቅ ዳኛው ሁለቴ ጨዋታውን የጨረሰበት መንገድ ከማይረሱ ትዕይንቶች መካከል ነው። በውድድሩ ሲሰጡ የነበሩ አወዛጋቢ የዳኞች ውሳኔ የስፖርት ቤተሰቡን ሳያስደስቱ ጨዋታዎችን አደብዝዘውና ውጤቶችን ቀይረው ማለፋቸው ብዙዎችን ቅር አሰኝቷል። በአንጻሩ ኢትዮጵያዊው ዳኛ ባምላክ ተሰማ ወየሳ በዳኝነቱ አድናቆትን አትርፏል። ዳኛ ባምላክ ተሰማ ወየሳ በውድድሩ በመሃል ዳኝነት የመራቸው ጨዋታዎችን በብቃት መርቷል። በተለይም በትናንትናው ዕለት በግማሽ ፍጻሜ የሴኔጋልና የቡርኪና ፋሶን ጨዋታ የመራበት ብቃት አድናቆትን አስገኝቶለታል ተብሏል። ዳኛ ባምላክ ተሰማ ወየሳ በትናንትናው ማታ ሁለት ፍጹም ቅጣት ምቶችን እንዲሁም አንድ ካርድ የተንቀሳቃሽ ምስል ቅጂዎችን ከተመለከተ በኋላ በቀጥታ ሰርዟል። ያም ሆነ ይህ በዛሬው ዕለት ከአንድ ሰዓት በኋላ ሴኔጋልን ለዋንጫ የሚገጥመው ቡድን ማን እንደሚሆን ይለያል። በዛሬው ጨዋታ ሌላኛው የሊቨርፑል ከዋክብት ሞሐመድ ሳላህ የሚመራቸው ፍርዖኖች በጥሩ አቋም ላይ ከሚገኙትና ያዘጋጁትን ዋንጫ ለማስቀረት በከፍተኛ ብቃት ላይ ከሚገኙት ካሜራውያን ጋር ይገጥማሉ።
የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።